ታላቁ ነቢይ ሙሴ እስራኤላውያንን ከግብፅ ባርነት እንዲወጡ መርቷቸዋል። መለኮታዊ አስርቱን ትእዛዛት ከእግዚአብሔር ተቀብሏል። ሕዝቡን ወደ ተስፋይቱ ምድር በመምራት ረገድ ታላቅ ሚናም ተጫውተዋል። በዛሬው ቪዲዮ ታላቁ ነቢይ የእግዚአብሔር ልጅ ስለሆነው ስለ ታላቁ ነቢይ ሙሴ በመጨረሻ ያረፈበትን ቦታ በተመለከተ ከመጽሐፍ ቅዱስና ከታሪካዊ ማህደሮች የሙሴን አካል ለምን እንደተሰወረና የት እንደሚገኝ አብረን እንመለከታለን። ትረካችን የሚጀምረው በዘዳግም መጽሐፍ ውስጥ ተጽፎ የሚገኘው የሙሴ መጥፋት ከሚናገረው የመጽሐፍ ቅዱስ ክፍል ነው። በቅዱሳት መጻሕፍት መሠረት ሙሴ በናባ ተራራ ላይ ፈጽሞ ሊደርስበት የማይችለው የተስፋውን ምድር እየተመለከተ የመጨረሻውን እስትንፋሱን ተንፍሷል። እንቆቅልሹም እዚህ ጋር ይጀምራል። መጽሐፍ ቅዱስ ሙሴ የጠየቀው አምላክ ራሱ እንደሆነ በማያሻማ ሁኔታ ይናገራል። ሆኖም ይህ የተቀደሰ የመቃብር ቦታ ያለበትን ትክክለኛ ቦታ ከመግለጽ ተቆጥቧል። ከብዙ መቶ ዓመታት በኋላ የሙሴን ምስጢራዊነት በሚመለከት እጅግ ብዙ መላምቶችና ግምቶች ብቅ እያሉ መጥተዋል። ከእነዚህ መላምቶች ውስጥ ጥቂቱን አብረን እንመለከታለን። የመጀመሪያውና የተለመደው መላምት እንደሚመለከተው የሙሴ አካል ወደር በሌለው ትሕትናው በማክበር እንደተሰወረ ያስረዳል። ሙሴ በምድር ላይ ካሉ ሰዎች ሁሉ ይልቅ እጅግ ትሑት ሰው ነበረ ተብሎ በመጽሐፍ ቅዱስ በተገለጸው መሠረት አስከሬኑ መደበቁ ሰዎች ባለማወቅ በአስከሬኑ ቦታውም ወዳልታሰበ የአምልኮት ቦታ እንዳይቀይሩት መከላከያ ሊሆን ይችላል። ሁለተኛው ንድፈ ሐሳብ በሙሴ የቀብር ሥነ ሥርዓት ዙሪያ ያለው ምስጢራዊነት እስራኤላውያን ወደ ጣዖት አምልኮ ያላቸው ውስጣዊ ዝንባሌ ለማስቀረትም ይሆናል። ትክክለኛውን ቦታ በመሰወር ሙሴ እንደ ጣዖት የማምለክ ልምድ እንዳይፈጥሩ ሊሆንም ይችላል። አሁን ደግሞ ከተደበቀው የሙሴ መቃብር ጀርባ ያለውን እውነት እንድንገልጥ ሊያደርጉ ከሚችሉ ታሪካዊ እውነቶች ምንም እንኳን ተጨባጭ ግልጽ በሆኑ መልኩ የተቀመጡ የአርኪኦሎጂ ማስረጃዎች ማግኘት ባንችልም በርካታ ጥንታዊ ዘገባዎች፣ አፈ ታሪኮች እንደ ማስረጃ ተጠቅመንበት ወደ እውነቱ መቅረብ እንጀምራለን። ለምሳሌ የሙሴ እድገት በሚለው አዋልድ መጻሕፍት ላይ የመላእክት አለቃ ቅዱስ ሚካኤል ከሙሴ መቃብር ጋር የሚያገናኘው ታሪክ እንዳለ የሚመለከት ማስረጃ እናገኛለን። በተጨማሪም አዲስ ኪዳን ላይ ለዚህ እንቆቅልሽ ማስረጃም ይጨምርልናል። በይሁዳ መልእክት ምዕራፍ 1 ቁጥር 9 ላይ እንዲህ ይላል፣ የመላእክት አለቃ ሚካኤል ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገሥጽ አለው እንጂ የስድብን ፍርድ ሊናገረው አልደፈረም። ይህ መጽሐፍ ቅዱሳዊ ክፍል በሙሴ የተከበረበት ሁኔታ ላይ አሳማኝ ሐሳብን ያከብራል። እንደ ማጠቃለያ መጽሐፍ ቅዱስ ግልጽ በሆነ መልኩ ነቢዩ ሙሴ የተቀበረበት ቦታ አለመኖሩን ከግምት ውስጥ በማስገባት የተሰወረው የሙሴ አካል እንቆቅልሽም አሁንም ያልተፈታ እንቆቅልሽ መሆኑን እንድንረዳ ያደርገናል። ትሕትናውን ከማክበር ከጣዖት አምልኮ እስከ መከልከል ድረስ ያሉ መጽሐፍ ቅዱሳዊ ሐሳቦች እንረዳለን። የታሪክ ዘገባዎች በተለያዩ ምሁራን ዘንድ አሳማኝ የሚመስሉ መላምቶች ቢቀርቡም ትክክለኛ የሙሴ አካል ያረፈበት ቦታ ግን እንቆቅልሽ መሆኑ ቀጥሏል። ይህም ጊዜ የማይሽረው እንቆቅልሽ ሆኖ ይቀጥላል። ቪዲዮውን እስከ መጨረሻ ስለተከታተላችሁት እናመሰግናለን። ቪዲዮ ከተመቻችሁ like ማድረጉን እንዳትረሱ። ይቆየን።